ሰላም፣ እንዴት ናችሁ? Welcome back to my channel። ቤቲ እባላለሁኝ። Please subscribe ካላደረጋችሁ subscribe አድርጉ፣ ቪዲዮንም like አድርጉት። ዛሬ ማውራት የፈለግኩትኝ ስለ social media እና ስለ ስልክ addiction ኣችን እና አብዛኞቻችን እኔም ራሴን ጨምሬ ከስልክ addiction ጋር ወይም ደግሞ ከ social media addiction ጋር ወይም ሱሰኝነት ጋር እንታገላለን አይደለ? ነገር ግን ይህን ሁላ ነገር ስናስብ social media አይደለም ችግሩ። እኔ ብዬ የማስበው social media ሳይሆን ችግሩ አንድ ነገር የምንጠቀምበት social media ንም ስልካችንን የምንጠቀምበት መንገድ ነው ልክ ያልሆነ ወይም ደግሞ ችግር የሚያመጣው ብዬ የማስበው። እና አሁን ላይ ልክ ስለ social media ስናወራ ልክ ስልካችንን እንከፍታለን፣ ጠዋት እንነሳለን፣ alarm እናጠፋና ያለምንም ገደብ መጀመሪያ ቴሌግራም፣ ቲክቶክ፣ ኢንስታግራም፣ ስናፕቻት፣ ፌስቡክ እያለን ከአንድ application አንድ application እየሮጥን ጊዜያችንን እናጠፋለን። ቀናችን ራሱ የምንጀምረው በሱ ነው። ነገር ግን ይሄ ደግሞ ልክ አይደለም። ልክ እንዳልሆነም ደግሞ እያወቅን ነው የምናደርገው። እና ስልክ እንደዚህ endlessly ወይም ደግሞ ዝም ብሎ ቁጭ ብሎ ረጅም ሰዓት ላይ ቲክቶክ ላይ ሊሆን ይችላል፣ ኢንስታግራም ላይ ሊሆን ይችላል፣ or ዩቲዩብ ላይም ሊሆን ይችላል፣ የምናጠፋቸው ጊዜያቶች ልክ አይደሉም። ይህን ደግሞ አእምሯችን የሚያደርገው እነዚህ ሁላ ነገሮች cheap dopamine ስለሚያመነጩ ነው። Cheap dopamine ማለት ዶፓሚን አይነት ስንወስድ ዶፓሚን ማለት pleasure ወይም ደስታ የሚሰጥ ነገር ማለት ነው። ደስታን የሚያመጣልን አይነት ሆርሞን ነው dopamine። Cheap dopamine እና good dopamine አለ። Cheap dopamine ማለት በጣም በቀላሉ አድርገናቸው in the long term ወይም በጊዜ ሂደት እኛን የማይጠቅሙን ነገር ግን ለሰዓታት ለእኛ ደስታ የሚሰጡን ነገሮች ናቸው cheap dopamine የሚባሉት። Good dopamine የሚባለው ደግሞ ለምሳሌ መሮጥ ሊሆን ይችላል፣ አዳዲስ maybe መጽሐፍ ማንበብ ሊሆን ይችላል። በሰዓቱ ወዲያውኑ ደስታ አታገኙበትም። ነገር ግን እያደረጋችሁት አይምሯችሁ ደስታ የሚያገኝበት፣ pleasure የሚያገኝበት አይነት ድርጊት ነው። ስለዚህ ስልክ መጠቀም፣ ስልክ ላይ ረጅም ሰዓት ማሳለፍ፣ maybe ወይ ደግሞ ጤነኛ ያልሆነ ምግብ መመገብ ወዲያውኑ cheap dopamine ነው፣ ወዲያውኑ ደስታ ይሰጠናል። ነገር ግን ልክ እንዳልሆነ ግን እናውቀዋለን ማለት ነው። ስለ ስልክ addiction ስናወራ ስልክ addiction አሁን አሁን ላይ ልክ ስልካችንን እንከፍታለን፣ ሳናውቀው ነው ራሱ አለን። ከዛ በኋላ ራሳችንን ቲክቶክ ላይ እናገኘዋለን ወይ ስናፕቻት ላይ ወይ ደግሞ ኢንስታግራም ላይ፣ ብቻ endlessly ወይ reel ወይ ቪዲዮዎችን scroll እያደረግን ነው ራሳችንን የምናገኘው። ይህ ደግሞ ልክ አይደለም። ሲጀመር application ኖች ራሱ ዲዛይን የተደረጉት አብዛኛዎቹ አይምሯችንን trick ለማድረግ ነው። ለአይምሯችን ቀለማቶች ሁል ጊዜ እንደ ከረሜላ ነው የሚታዩት። ማለትም ልክ ስልካችሁን ስትከፍቱ ቢጫ ነው application ኖቻችሁ፣ ስናፕቻት ቢጫ ነው፣ ቴሌግራም አረንጓዴ ነው፣ ሰማያዊ ቀለም ላይ ጥሩ አይደለውም። ከዛ በኋላ ኢንስታግራም pink ነገር ነው አይደለ? ብቻ ድብልቅልቅ ያለ color ነው። ከዛ አወቃችሁትም አላወቃችሁትም አይምሯችሁ ቶሎ ያንንም ክፈተው ይህንም ክፈተው ይላችኋል ማለት ነው። ሳናውቀው ነገር ነው ግን የምናደርገው። ስለዚህ ሳናስበው በጣም ብዙ ሰዓታችንን እናጠፋለን ማለት ነው። ስለዚህ እስኪ ምን እናድርግበት እዚህ ላይ አላቅም። አንድሮይድ ተጠቃሚዎች ላይ የለም፣ ነገር ግን አይፎን ተጠቃሚዎች ላይ black and white ማድረግ ይቻላል ስልካቸውን። ማለትም አስቡት እስኪ አንድ ነገር black and white ቢሆን አይምሯችን ይሰለቻል ቶሎ፣ በጣም ቶሎ ነው የሚሰለቸው። ዝም ብሎ አንድን ነገር ከፍቶ ለረጅም ሰዓት scroll እያደረጉ መጠቀም ወደዚህ ማለት ወደዚያ ማለት ይቀርና የተወሰነ ነገር ያደርጋል አይምሯችን፣ ከዛ በኋላ ይወጣል ማለት ነው። አንድሮይድ ተጠቃሚ ከሆናችሁ ደግሞ ይሄን ችግር ይፈታል ብዬ የማስበው አውርዱትና ተጠቀሙበት። Play Store ላይ ያለ ነፃ ነው። Minimalist Phone የሚባል application አለ። Minimalist Phone የሚባለው ታወርዱትና ከዛ በኋላ እንደሚያደርገው interface ኣችሁ black and white ነው የሚሆነው። Black and white ደግሞ ለአይምሯችን በጣም አሰልቺ አይነት ቀለም ነው። ማለት እንደ ሌሎቹ ይሄ colorful እንደሆነው ነገር አይደለም፣ trick አይደረግበትም። ስለዚህ ስልካችሁን ስትከፍቱ purpose ይኖረዋል፣ አላማ ይኖረዋል። የሆነ ነገር ወይ ኢሜይል ልትልኩ ነው ወይ የምትመልሱት አስፈላጊ text ኖሮ ነው የምትገቡት። ከዛ scroll አድርጋችሁ እንደ ሜኑ ነው application ኖቹን የሚያቀርበው። Scroll አድርጋችሁ ፈልጋችሁ ነው ከዛ በኋላ ገብታችሁ የምታደርጉት ነገር አድርጋችሁ የምትወጡት። እና የዚህ application ጥሩነት ደግሞ ምንድነው? Minimalist የሚባለው application ከፍታችሁ ትገባላችሁ አይደለ? ልክ ከመክፈቱ በፊት እርግጠኛ ናችሁ ብሎ confirm ያደርጋል። ከዛ ከመግባታችሁ በፊት ምን ያህል ደቂቃ እንደምትጠቀሙት ራሱ ሞልታችሁለት ነው ይጠይቃችኋል። ሞልታችሁለት ነው የምትገቡት። ከዛ ገብታችሁ ራሱ ረስታችሁት ከዛ በላይ ራሱ ልትጠቀሙ ከሆነ ልክ ሰዓታችሁ ሲያልቅ በቃ ሰዓት ትጨምራላችሁ ወይስ ላውጣችሁ ከዚህ application ብሎ ፍቃድ ይጠይቃል። እና maybe እስኪ እንደ መጀመሪያ እሱን መሞከር ትችላላችሁ። ከዛ በተረፈ ደግሞ ያለው በጣም addicted ነኝ ብላችሁ የምታስቡ ከሆነ እስኪ በጣም addicted እንድትሆኑ ያደረጓችሁን application ኖች maybe ቲክቶክ ከሆነ ወይ ደግሞ ፌስቡክ ወይ ኢንስታግራም ከሆነ delete አድርጓቸው። ማለት መልሳችሁ እኮ install እኮ ልታደርጓቸው እኮ ትችላላችሁ እኮ፣ ግን ለተወሰነ ጊዜ take a break፣ አጥፏቸው። ያ ነገር እስኪመጣ ድረስ አጥፏቸውና ከዛ break ውሰዱ። እሱም አንድ mechanism ነው። ከዛ በተረፈ ደግሞ ማለት ነው ማድረግ ያለባችሁ ነገር ምንድን ነው? እስኪ አብዛኛው ጊዜ የምናደርገው ምንድን ነው? አሁን ላይ ስልኮቻችን የህይወቶቻችንን ቅንጣት ራሱ ክፍተት ጊዜያቶች ራሱ የሞሉ ነው ያሉት። ማለትም ሰልፍ እንሰለፋለን የሆነ ነገር ለማድረግ ስልካችን እየተጠቀምን ነው። እንወጣለን ወይ walk እናደርጋለን፣ አይምሯችን ላይ ወይ ጆሯችን ላይ ነገር ሰክተን እየሰማን ነው የምንወጣው። ማለት ለአይምሯችን ራሱ clear የሆነ ነገሮችን የምናስብበት አይነት ጊዜ የምንሰጥበትን ነገር እየሸረሸረ እየሸረሸረው እየቀነሰው ያለ ስልካችን ምንም ማንንቀሳቀስ ሰዎች ነው የሆንነው። ስለዚህ እስኪ እንደዚህ ብናደርግስ፣ ማለት ወደ በፊት ወደነበሩን hobby ዎች ብንመለስስ፣ ማለትም በፊት ሙዚቃ ትጫወቱ ከነበረ፣ የሙዚቃ መሳሪያዎች ትጫወቱ ከነበረ እነሱ ሞክሩ። ታነቡ ከነበረ ማንበብ ጀምሩ። ዛሬ ሁለት ገጽ፣ ነገ ሶስት ገጽ እያላችሁ መልሱት እነሱን። ከዛ ደግሞ ጆርናል የምታደርጉ ከሆነ ደግሞ ጆርናል ወደ ማድረግ ተመለሱ። የማታደርጉ ከሆነ ደግሞ ጀምሩ። ነገሮቻችሁን አይምሯችሁ ላይ ያለውን ነገር እስክሪብቶና ወረቀት አገናኝታችሁ መጻፍ ጀምሩ። በጣም አሪፍ ነገር ነው፣ ይመልሳችኋል። አይምሯችሁ በጣም ሰላም ነው የሚያገኘው ከሚገባው በላይ ማለት ነው። እና ይሄ ስልካችን ላይ ያለን ማለት application አለ፣ notepad ም አለ፣ ሰዎች ይጠቀማሉ። ያው ግን ስልካችን ላይ ስለሆነ አሁን ላይ ደግሞ ያለን ዓላማ ስልካችን ላይ የምናሳልፈውን ጊዜ minimize ማድረግ እስከሆነ ድረስ ስልክና እስክሪብቶና ወረቀት ተጠቀሙና ሀሳባችሁን ወረቀት ላይ አስፍሯቸው፣ ጻፉት የምትፈልጉትን ነገር፣ ጆርናል ማድረግ ሞክሩ። ስለዚህ ልክ ከስልካችን ጋር ያለው ነገር እየቀነስነው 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 ነው የመጣ ነው ማለት ነው። ስለዚህ ምን ይሆናል ማለት ነው? ጊዜ እናገኛለን። አንዳንድ ጊዜ እኮ just ቁጭ ብለን ራሱ እኮ ስለ ህይወታችን ማሰብ ሊኖርብን ይችላል። ወይ ደግሞ maybe ግድግዳ እያየን አእምሯችን ላይ ምንድን ነው ያለው የሚለውንም ነገር እኮ ጊዜ እኮ ያስፈልገናል አይደለም? ለዚህ ደግሞ ማድረግ የምንችለው ምንድን ነው? ለራሳችን ጊዜ በመስጠት ነው። ስለዚህ ወደ ቀድሞ ህይወታችን፣ ወደ ቀድሞ ወደነበሩን ልምዶቻችን በተመለስን ቁጥር ይሄን ማለት በጣም busy የሆነውን፣ ከስልካችን ጋር በጣም attached የሆነውን ህይወታችንን ቀስ በቀስ እየቀነስን ቀስ በቀስ እየቀነስን ወደ normal ህይወታችን መመለስ እንችላለን ማለት ነው። እስከዚህ ቪዲዮ እስከዚህ ሰዓት ድረስ ስለቆያችሁ በጣም ነው የማመሰግነው። Please ቪዲዮን like ካላደረጋችሁት like አድርጉት፣ subscribe ካላደረጋችሁ ደግሞ subscribe አድርጉ። ከዛ ደግሞ ሀሳባችሁን comment ላይ ያስቀምጡልኝ። አመሰግናለሁ። ቻው ቻው።